ሰላም ውድ የአዲስ ፋክት ቤተሰቦች፣ የህዳር 14 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የዛሬውን የባህር ዳር የሮኬት ጥቃት በተመለከተ ከአካባቢው ነዋሪ የተገኘ መረጃ እናቀብላችኋለን። የትግራይ ህዝብ የተሰጠውን እድል እንዲጠቀምበት የዶክተር ደብረጽዮንን ስልጣን የተኩት ሰው ማሳሰቢያ ሰጥተዋል። ለመሆኑ ለትግራይ ህዝብ የተሰጠው እድል ምንድን ነው የሚለውን እንዲሁም የመቀሌ ህዝብ ያገኘውን መሳሪያ ታጠቅ የሚል ጥሪም ከአንድ ትግራዋይ ተሰምቷል። ለምን የሚለውንም እንዲሁ እነግራችኋለን። የህወሓት ክፋትና አምባገነንነት ከሳዳም ሁሴንና ከጋዳፊ ይልቃል ያሉት የብልጽግና ፓርቲ አመራሩ ምክንያት ያሏቸውን ዘርዝረዋል። ከዚህ ቀደም ከህወሓት ጋር ግንኙነት አላቸው በሚል 34 ድርጅቶች መታገዳቸው ይታወሳል። ዛሬ ደግሞ ተጨማሪ አራት ድርጅቶች ስለመታገዳቸውና ከታገዱት ውስጥ አንዱ ሊቀነስ ይችላል ስለመባሉ ምክንያቱን እንዲሁም በየድርጅቶቹ የሚሰሩ ሰራተኞች እጣ ፋንታን በተመለከተ የወጡ መረጃዎችን እነግራችኋለን። ግብፅና ሱዳንን ጨምሮ ስድስት ሀገራት ወታደራዊ ልምምድ እያደረጉ ስለመሆኑና ወታደራዊ ልምምዱ ለምን ዓላማ እየተደረገ እንዳለ እንዲሁም የኢትዮጵያ መንግስት በጉዳዩ ላይ የሰጠው ምላሽ በተመለከተ የምንላችኋለን። የስብሐት ነጋ ቤተሰብ ከቤተ መንግስት እስከ ቤተ ክህነት የተሳሰረ ኔትወርክን ተከትሎ የተሰሩ አስደንጋጭ ወንጀሎችን ለህወሓት ቅርበት ያላቸው ሰው ሚስጥሩን በአደባባይ አፍርተውታል። ሰውየው ከቤተ ክህነት እስከ ቤተ መንግስት የተሳሰረውን አስደንጋጭ መረብ በተመለከተ ያነሷቸውን ነጥቦች በዝርዝር እንመለስበታለን። ታዳሚያን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ሮኬቶቹ የወደቁት ባህር ዳር በላይ ዘለቀ አየር ማረፊያ በዳር በኩልና መጠነኛ ቃጠሎ ነበር ተባለ። አንድ የከተማይቱ ነዋሪ ተከታታይ የሆኑ የሮኬት ድምጾች የሰሙት ከንጋቱ 12 ሰዓት ከ15 ገደማ እንደሆነ ተናግረዋል። የሮኬቶቹ ድምፅ ከዚህ ቀደም በሌሊት ወደ ከተማይቱ ከተተኮሱት አነስ ያለ እንደነበረም ጠቅሰዋል። የሮኬቶቹን መተኮስ በትግራይና አማራ ክልል ድንበር ከሚኖሩ ሰዎች በሰሙ 3 ደቂቃ ባልሞላ ጊዜ ድምፁን መስማታቸውንም አስረድተዋል። ከትግራይ አዋሳኝ ቦታ አቅጣጫ ተወነጨፉ የተባሉትን ሮኬቶች አይተው የደወሉላቸው በጠለምት ወረዳ የምትገኝ የደጃች ሜዳ ከተማ ነዋሪዎች መሆናቸውንም ጠቁመዋል። በባህር ዳር የሮኬቱን መውደቅ ከተሰማ በኋላ የእሳት አደጋ ተሽከርካሪዎች ወደ አየር ማረፊያ ጣቢያው አቅጣጫ ሲሄዱ መመልከታቸውንም የከተማይቱ ነዋሪ ለኢትዮጵያ ኢንሳይደር ገልጸዋል። የትግራይ ሕዝብ የተሰጠውን እድል በመጠቀም የጽንፈኛው ኃይል አሳልፎ እንዲሰጥ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ጠየቁ። የጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ለኢቲቪ እንደተናገሩት በትግራይ ክልል እየተካሄደ ካለው የህግ ማስከበር ስራ ጋር በተያያዘ የንጹሐን ዜጎች እንዳይጎዱ መንግስት በከፍተኛ ኃላፊነትና ጥንቃቄ እየሰራ ይገኛልም ብለዋል። መንግስት ህዝባችን እንዳይጎዳና ደም እንዳይቃባ እያደረገ ያለው ኃላፊነት የተሞላበት ጥንቃቄ እንደ ጊዜያዊ አስተዳደር አድናቆት አለኝ ብለዋል ዶክተር ሙሉ ነጋ። የጥፋቱ ኃይል ህወሓት ግን ለትግራይ ህዝብ ምንም አይነት ደንታ እንደሌለው በገሃድ አሳይቷል ብለዋል። የጥፋት ኃይሉ የአክሱም ኤርፖርትን ጨምሮ ሌሎች ትላልቅ መሰረተ ልማቶች ላይ ከፍተኛ ውድመት ማድረሱ ለዚህ ማሳያ መሆኑንም በመግለጽ በመቀሌ በሚደረገው የመጨረሻ ዘመቻ ጁንታ የሚፈልገው ህዝቡን ደም ማቃባት ስለሆነ የፌዴራል መንግስትና የመከላከያ ሰራዊቱ ይህ እንዳይሆን መጠንቀቅ መስራት አለባቸው ሲሉም ዋና ስራ አስፈጻሚው አሳስበዋል። ህዝቡም የጥፋት ኃይሎቹን አጋልጦ እንዲሰጥና ራሱን እንዲያድንም ጥሪ አቅርበዋል። በኦሮሚያ ክልል የብልጽግና ፓርቲ ህዝብ ግንኙነት ዘርፍ ኃላፊ የሆኑት አቶ ታዬ ደንደአ አክሱም ጁንታውን አጋልጧል ሲሉ በማህበራዊ ትስስር ገጻቸው ተከታዩን ሀሳብ አስፍረዋል። የህወሓት የጁንታ የአክሱም አየር ማረፊያን አፍርሶታል። ትክክለኛ ማንነቱን ያላወቁ ኢትዮጵያን በዚህ እኩይ ተግባሩ የተገረሙ ይመስላል ብለዋል። አጋጣሚው ግን ጁንታው ከሰይጣን የላቀ ሰይጣን መሆኑን አሳይቷል። ለ27 ዓመታት በትግራይ ጉያ ተደብቆ ኢትዮጵያን ሲዘርፍና ኢትዮጵያውያንን ሲያንገላታ ኖሯል ነው ያሉት። ዛሬ ደግሞ የትግራይ ህዝብ የሚገለገልባቸውን መሰረተ ልማቶች ያፈርሳል። በስሙ ከመነገድ ባሻገር ለትግራይ ህዝብ ምንም ደንታ እንደሌለው ተግባሩ መስክሯል ብለዋል። ክፋቱ በዓለም የሌለ ነው። ሳዳም ሁሴንና መሐመድ ጋዳፊም ይህን አልፈጸሙም ብለዋል። አምባገነንነታቸው የገነቡትን መሰረተ ልማት እስከ ማፍረስ አልነበረም በማለትም ጭምርም ጁንታው ህወሓት ግን ይለያል። የዘረፈውን ገንዘብ ውጭ ሀገር አከማችቷል። ሚስቶቹንና ልጆቹን ደግሞ አሜሪካና አውሮፓ አድርጓል። ታዲያ ለትግራይ ምስኪን የሚራራ ልብ ከየት ይመጣል ሲሉም ይጠይቃሉ። ለማንኛውም እውነትና ንጋት እያደር ይጠራል። ጁንታው ከነሴራው ይቀበራል ነው ያሉትም።
የፌዴራል ጠቅላይ አቃቤ ሕግ ከህወሓት ጋር ግንኙነት አላቸው ያላቸውን የአራት ተጨማሪ ኩባንያዎች የባንክ ሂሳብ እንዲሁም ቋሚና ተንቀሳቃሽ ንብረቶችን ማገዱን ለሸገር ተናገረ። ከዚህ ቀደም የፌዴራል ጠቅላይ አቃቤ ሕግ ከህወሓት ጋር ግንኙነት አላቸው ያላቸውን 34 ድርጅቶች የባንክ ሂሳብና ቋሚ ተንቀሳቃሽ ንብረት ማገዱ ይታወሳል። የታገዱት ኩባንያዎች ቁጥር 38 መድረሱን ምክትል ጠቅላይ አቃቤ ሕግ ፍቃዱ ጸጋ ለሸገር ተናግረዋል። ከ38ቱ ኩባንያዎች መካከል በስም መመሳሰል የኢፈርትን የሚል አድራሻ በመጠቀማቸው ከህወሓት ጋር ተዛምዶ ይኖራቸዋል በሚል ጥርጣሬ የባንክ ሂሳባቸው ታግደው ከነበሩት ኩባንያዎች ቢያንስ አንዱ ከዝርዝሩ ሊወጣ እንደሚችል አቶ ፍቃዱ ተናግረዋል። የፌዴራል ጠቅላይ አቃቤ ኩባንያዎቹ ላይ የወንጀል ምርመራ መጀመሩን ተናግረዋል። እገዳው በድርጅቶቹ ውስጥ ተቀጥረው የሚያገለግሉ ሰራተኞችን ህይወት እንዳያመሰቃቅል ለድርጅቶቹ አዲስ አስተዳደር ተሹሞላቸው ስራቸውን እንዲቀጥሉ ለማድረግ የተሰራ መሆኑንም አቶ ፍቃዱ ጨምረው ገልጸዋል። ግብፅን ጨምሮ ስድስት የአረብ ሀገራት የጋራ ወታደራዊ ልምምድ ጀመሩ። መሰረቱን በግብፅ ያደረገ የጋራ ወታደራዊ ልምምድ Sword of Arab ወይም የአረብ ሰልፍ የሚሰኝ መጠሪያ ተሰጥቶታል። እሁድ የጀመረው የጋራ ትርኢትና ልምምዱ ከግብፅ በተጨማሪ ሳውዲ አረቢያን፣ የተባበሩት አረብ ኤሚሬትስን፣ ጆርዳን፣ ባህሬንና ሱዳንን አካቷል። ግብፅና ሱዳን ከሳምንት በፊት እስከ ህዳር መጨረሻ ሳምንት የሚዘልቅ ወታደራዊ የጋራ ልምምድን መጀመራቸው ይታወሳል። የስድስቱ ሀገራት ጥምር ልምምድ ደግሞ እስከ ሐሙስ ይዘልቃል ነው የተባለው። የግብፅ ጦር መግለጫ በሜዲትራኒያን ባህር ግዛት ውስጥ በሚገኘው የሞሐመድ ናጊብ ወታደራዊ ይዞታ ላይ የሚከናወን ጥምር ልምምዱ የየብስ፣ አየርና ባህር ኃይሎችን ያካተተ ትርኢት የሚታይበት ነው ሲልም መግለጫ አውጥቷል። የልምምዱ ዓላማ የግብፅንና የአረብ ሀገራትን ወታደራዊ ግንኙነት ለማጠናከር ብሎም የወታደራዊ ኃይላቸውን ቁመና ለማሳደግ ነውም ተብሏል። በተለይም ቀደም ብሎ ስለተጀመረው የግብፅና ሱዳን ወታደራዊ ልምምድ ባለፈው አርብ ምን ትላለህ የተባለው የኢትዮጵያ ውጭ ጉዳይ ሚኒስትር የተለመደ ነገር በመሆኑ ኢትዮጵያን የሚያሳስብ ጉዳይ አይደለም ማለቱ ይታወሳል። ህወሓት በትግራይ መዲናዋ መቀሌና አካባቢዋ ላይ ውጊያ የመግጠም እብደት ውስጥ ከገባ በከፍተኛ ጥንቃቄና በላቀ ብቃት ህግ የማስከበር ስራ ላይ ከሚገኘው የፌዴራል መንግስት የሚጠብቀው ህጋዊ ቅጣት የከፋ ከመሆኑ ጀምሮ በዓለም አቀፍ የጦር ወንጀለኝነት እስከ መከሰስ የሚደርስ ከባድ ተጠያቂነት እንደሚከተለው ማወቅ አለበት ሲሉ የትግራይ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ የሆኑት አቶ ነቢዩ ስሁል ሚካኤል በማህበራዊ ትስስር ገጻቸው አስፍረዋል። ህወሓት በዚህ ደረጃ ኃላፊነት ሳይሰማው ቀርቶና የእብደት ስሜት ውስጥ ገብቶ መሀል ዋና ከተማ ላይ ውጊያ አካሄዳለሁ ካለ ልዩ ኃይሉና ሚሊሻው እንደተለመደው አልዋጋም ከማለት እስከ አፈሙዝ ወደ ስግብግብ ጁንታው አዙሮ መተኮስ የሚደርስ ህዝብን የማዳን የመጨረሻ ታሪካዊ ስራ መስራት ይጠበቅበታል ብለዋል። ከዚህ በተጨማሪም ጀግናው የመቀሌ 70 እንደርታ ህዝብ ህይወቱንና ከተማውን ለማዳን በቅርበት ያገኘውን የመሳሪያ አይነት ሁሉ ታጥቆ የጁንታውን ጥቂት አጫፋሪዎችን ፊት ለፊት በመግጠም እጃቸውን ይዞ ለህግ ለማቅረብ የለመደውን ታሪክ እንደሚሰራ ምንም ጥርጥር የለውም ብለዋል። በአሜሪካ የኢትዮጵያ ኤምባሲ ከሚኒሶታና ሎስ አንጀለስ የቆንጽላ ጽሕፈት ቤቶች ጋር በመሆን በአሜሪካ በሁሉም ግዛቶች ከሚገኙ ከ500 ኢትዮጵያውያንና ትውልደ ኢትዮጵያውያን ማህበራት ተወካዮች ጋር ውይይት አድርጓል። በቪዲዮ ኮንፈረንስ በተካሄደው ውይይት በሀገራዊ ወቅታዊ ጉዳዮች ላይ ትኩረት ተደርጓል። የውይይቱ ተሳታፊዎች ባለ 6 ነጥብ የአቋም መግለጫ በማውጣት ውይይታቸውን ማጠናቀቃቸውን በዋሽንግተን የሚገኘው የኢትዮጵያ ኤምባሲ አሳውቋል። በዚህም ጽንፈኛው የህወሓት ቡድን በሰሜን እዝ የሀገር መከላከያ ሰራዊት ላይ የፈጸመውን ጫፍ የረገጠ ክህደት ጥቃትና በማይካድራና በሌሎች አካባቢዎች በግፍ የተፈጸሙ ጥቃቶችን አጥብቀን እናወግዛለን ብለዋል። መንግስት ተገዶ የገባበትን ህግ የማስከበር ዘመቻ በአሸናፊነት ለመወጣት የሚደረገውን ጥረት እንደሚደግፉም አስታውቀዋል። ለመከላከያ ሰራዊት የሞራልና የቁሳቁስ ድጋፍ በማድረግ አጋርነታቸውን እንደሚገልጹም ተናግረዋል። የጁንታውን ቡድን ተላላኪዎች የሐሰት ወሬ ዘመቻ ለማጋለጥና ትክክለኛውን የቡድኑን ማንነት ለዓለም ሰብአዊ መብት ተሟጋች ድርጅቶች፣ ለዓለም አቀፉ ማህበረሰብ፣ ለወዳጅ ሀገራት መንግስታትና ለውሳኔ ሰጪ አካላት ለማሳወቅም በተደራጀ መንገድ ለመስራት ወስነዋል። ቡድኑ በሀገር ወዳዱ የትግራይ ህዝብ ስም የሚያካሂደውን የፖለቲካ ንግድ በማውገዝ የትግራይ ህዝብ ከመላው ኢትዮጵያውያን ወንድምና እህት ጋር ሆኖ ይህንን ቡድን እንዲታገል ጥሪ አቅርበዋል። የዩናይትድ ስቴትስ የህግ መወሰኛና የህግ አስፈጻሚ አካላት፣ የአሜሪካ ፕሬዚዳንትና ሌሎች መንግስታት ሁኔታውን በሚገባ አውቀው ቡድኑን ወደ ህግ በማቅረብ ረገድ ሚናቸውን እንዲወጡ እንደ ዜጋ የተቀናጀና የተናበበ ስራ እንደሚሰራም ተናግረዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።
መሰሪው የህወሓት ጁንታ ቡድን የኢትዮጵያ ኢኮኖሚ የሆነ ፖለቲካ በቤተሰብ ኔትወርክ በመያዝ አገሪቷን ሲዘርፍ መኖሩን የትግራይ ክልል የሽግግር ምክር ቤት የህዝብ ግንኙነትና የድርጅት ንቅናቄ ዘርፍ አባል አቶ ሊላይ ኃይለማርያም ተናገሩ። ቡድኑ ሲፈጠር ጀምሮ ከአንድ ቤተሰብ ወይም ከስብሐት ነጋ ቤተሰብና አካባቢ የወጣ መሆኑንም አመልክተዋል። አቶ ሊላይ ኃይለማርያም በወቅታዊ ጉዳዮች ዙሪያ ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ መሰሪው የህወሓት ጁንታ ቡድን ሲፈጠር ጀምሮ ከአንድ ቤተሰብ ወይም ከስብሐት ነጋ ቤተሰብና አካባቢ የወጣ ነው ነው ያሉትም። የኢትዮጵያን ኢኮኖሚም ሆነ ፖለቲካ በዚህ የቤተሰብ ኔትወርክ በመያዝ አገሪቷን ሲዘርፍ ኑሯል። በዚህም በቤተሰብና በአካባቢ ተደራጅቶ ለ27 ዓመታት የኢትዮጵያን ሀብት ሲዘርፍ የቆየው የህወሓት ጁንታ አዲስ አበባ ውስጥ ከ600 ሺህ እስከ 5 ሚሊዮን ብር የሚከራይ ህንፃ ያላቸው ጄኔራሎችንም ፈጥሯል ብለዋል። ከስብሐት ነጋ ቤተሰብና አካባቢ የወጣው ይህ መሰሪ ቡድን ስልጣኑንም ኢኮኖሚውንም ለመቆጣጠር እንዲመቸው ሲል ከቤተ መንግስት እስከ ቤተ ክህነት ያለውን መዋቅር ሁሉ ተቆጣጥሮታል ነው ያሉትም። ለዚህ ደግሞ ስብሐት ነጋ መጀመሪያ አዲስ አበባ እንደገባና ስልጣን እንደያዘ አቡነ ጳውሎስን ከአሜሪካ አስመጥቶ ቤተ ክርስቲያኑን አስያዘ። አቡነ ጳውሎስ ማለት ደግሞ የእነሱ ቤተሰብ ናቸው። አራት ኪሎ ቤተ መንግስቱን በመለስ አስያዙ። የመቀሌውን ቤተ መንግስት ደግሞ በቅዱሳን ነጋ ባል ባለቃ ጸጋዬ ነው የተያዘው ብለዋል። እንዲያደርገው ከቤተ ክህነት እስከ ቤተ መንግስት ከተቆጣጠሩ በኋላ ሁሉንም ነገር በኔትወርክና በቤተሰብ ወደሚሰራ ስርዓት አስገቡት ብለዋል። ለምሳሌ ቤተ ክህነት አንድ ህንፃ ቤተ ክርስቲያን ለማሳደግ ጨረታ ያወጣል። እናም አቡነ ጳውሎስ ያለምንም ጨረታ በ5 ሚሊዮን ብር ጨረታውን ለኮሎኔል በላይ ይሰጡታል። ይህ ሰውዬ ደግሞ license የለውም፣ ኢንጂነርም አይደለም፣ ጡረታ የወጣ የደርግ ኮሎኔል እንደሆነም አመልክተዋል። ሲኖዶስም በ1 ሚሊዮን የሚሰራ ስራ እንዴት በ5 ሚሊዮን ይሰጣል በሚል ይህንን አካሄድ ይቃወማል። የእሳቸውም ጸሐፊ የነበረው በተመሳሳይ በመቃወም ጨረታው ይቆማል። ጨረታ ይውጣ ሲባል 700 ሺህ፣ 800 ሺህ፣ 1 ሚሊዮን የሚል ይወጣል። እሳቸው ደግሞ ይቆይ ብለው ያቆዩትና ከአንድ 4 ወር በኋላ በ5 ሚሊዮን ብር ለእሱ ሰጥቼዋለሁ ብለው ያዛሉ። የዛኔም የእሳቸው ጸሐፊ የነበረው በዚህ መልኩ አልሰራም ብሎ ስራውን ትቶ ወጥቷል። ከዛም በኋላ ቤተክርስቲያን ውስጥ የስብሐት ነጋ ኔትወርክ ሰዎች ናቸው ተሰብስበው እንዲገቡ የተደረገውና የቤተ ክህነቱ የቢዝነስ መስመር በሙሉ ለእነሱ እንዲሰጥ ተደርጎ ሚሊዮነር ሆነዋል ብለዋል። እንደ አቶ ሊላይ ማብራሪያ ከዚህ በተጓዳኝ የስዩም መስፍን፣ የስብሐት ነጋና የሌሎችም ዘመዶች በኤርፖርት ሲገቡ በጅቡቲ የጉምሩክ ታክስ ከፍለው አያውቁም። በአዲስ አበባ ተሸንሽኖ የተወሰደው መሬት ውስጥ አንዳቸውም በሊዝ ገዝተው አያውቁም። በሊዝ የገዙም ካሉ በሳንቲም ቤት ነው የሚገዙት ብለዋል። ይህን ደግሞ ፋይሉን ከማዘጋጃ ቤት ወይም ከተማ ልማት ሊገኝ የሚችል ነው። እናም እነዚህ ሰዎች በሁሉም መስክ የሀገሪቱን ኢኮኖሚ ተቆጣጥረውት ቆይተዋል። ሌላው ቀርቶ ኮንትሮባንድ ንግድ ከአብዲ ኢሌ ጋር ሆነው ሲሰሩ እንደነበረም አመልክተዋል።